እንደ ሀገር በምግብ ራስን ለመቻል የተያዘውን ግብ ለማሳደግና የአርሶ አደሩን ምርታማነት በማሳደግ ደረጃ በርካታ ስራዎች የተሰሩ ይገኛሉ። በተለይ የበጋ መስኖ ስንዴን ምርታማነት በማሳደግ ረገድም በርካታ ስራዎች የተሰሩ ሲሆን፣ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የሚገኙ አርሶ አደሮችም ፈሳሽ ማዳበሪያን ተጠቅመው የበጋ ስንዴ ላይ ተስፋ ሰጪ ውጤት እያዩ ነው። አርሶ አደር ጎሳ ጫካና አርሶ አደር ከተማ በቀለ በተለይ በበጋ መስኖ ስንዴ ላይ ዘር ከመዝራታቸው በፊት መሬቱ ላይ ባዮሶይል ዜድ የተባለ ፈሳሽ ማዳበሪያን በመጠቀም እንዲሁም ሰብሉ ከበቀለ በኋላ ባዮፕላንት ዜድ የተሰኘ ፈሳሽ ማዳበሪያን በመርጨት አመርቂ ውጤት አግኝተናል ይላሉ።
አሁን የዘራሁት ስንዴ ነው። አንድ ሄክታር ተኩል ላይ ነው የዘራሁት። በፊት የተዘራው ጥራጥሬ ነበረ እዚህ ላይ የሚዘራው ማለት ነው። ዘንድሮ ደግሞ የዘራነው ስንዴ ነው። ይሄ የምናየው ይሄ ስንዴ ህዳር 4 ነው የተዘራው። ይህንን ፈሳሽ ማዳበሪያ ባዮፕላንቱን ነው የተጠቀምነው፣ የረጫ ነው ማለት ነው። እና ስታዩት አሁን እንደሚታየው ይሄና ይሄ በጣም ልዩነት አለው። ባዮፕላንት የተሰራውና ያ በዩሪያ የተዘራው በጣም ልዩነት አለው።
ከዚህ በፊት ማዳበሪያ ጥቁሩ ማዳበሪያና ነጩን እንጠቀም ነበረ። አሁን ይሄ እንደገና አንዳንድ መድኃኒቶች እንጠቀም ነበረ። በዛ ነው የምናውቀው። ይሄ ስንዴ እኛ 2 አመት ነው ገና ለኛ አዲስ ነው። ስንጀምረውን አንድ ማዳበሪያ መጣ። አሁን አዲስ የመጣ እሱን ተጠቀምነው፣ በጣም ልዩነት አለው ከመጀመሪያው። እንደገና እዚህ ጋር የዘራንበት አሁን የምናየው ማሳም በሱ ነው የተጠቀምኩት። ከጎን ያልተጠቀሙ ያው ልዩነት አለው በጣም።
የፈሳሽ ማዳበሪያው ውጤታማነት በኢትዮጵያ ግብርና ምርምር ኢንስቲትዩት ለ2 ዓመታት በተለያየ መልኩ ሙከራ ሲደረግበት ቆይቶ ወደ ትግበራ የገባ ሲሆን፣ በትግበራው ወቅትም በሰብሎች ላይም ሆነ በአትክልቶች ላይ ከፍተኛ ውጤት እያስገኘ መምጣቱ ተመላክቷል።
ባዮሶይል Z እና ባዮፕላንት Z የተባሉት ሁለት ማዳበሪያን የማዳበሪያን ውጤታማነት የሚጨምሩ ፈሳሽ product ነው ያየነው። ስለዚህ ይሄን product በኢትዮጵያ ግብርና ምርምር ኢንስቲትዩት ለ2 ዓመት ሞክረነዋል፣ አይተነዋል። ውጤታማ ነው። የማዳበሪያን ውጤታማነት ከመጨመር ባለፈ የማዳበሪያን እስከ 35% ሰው ሰራሽ ማዳበሪያን ሊተካ ይችላል። ስለዚህ የዚህ bioactivator ወይም ደግሞ የማዳበሪያን ውጤታማነት የሚጨምረው ባዮሶይል or ባዮፕላንት አርሶ አደሩ ድሮ ሲጠቀምበት የነበረውን ማዳበሪያ ከ35 እስከ 40% ቀንሶ ይሄን ባዮሶይል አፈር ውስጥ ያለውን ማዳበሪያ ወይ ደግሞ ንጥረ ነገር ከአሉሚኒየም ጋር፣ ከፎስፈር፣ ከአሉሚኒየም ጋር or ከ iron ጋር ተያይዞ ያለውን ለሰብል ሊገኝ የማይችለውን እንዲገኝ ያደርጋል ማለት ነው። በተለይ በአሲዳማ አፈር አካባቢ።
ፋና ቴሌቪዥንም በደቡብ ምዕራብ ሸዋ ዞን ጉንዶ ቀበሌ ገበሬ ማህበርና ኢቡ ቀበሌ ገበሬ ማህበር አርሶ አደሮች ማሳዎች ላይ ተገኝቶ ባደረገው ቅኝትም በፈሳሽ ማዳበሪያው የተዘራ የመስኖ ስንዴና በሌላ ማዳበሪያ የተዘራውን ውጤት ልዩነት መመልከት ችሏል። አርሶ አደሮችም ቢሆን በበጋ መስኖ ስንዴ እያለሙ ሲሆን የፈሳሽ ማዳበሪያውን ተጠቅመው የተሻለ ምርት ከሄክታር ለማግኘት እንደሚጠብቁ ይናገራሉ።
ፍሬው በጣም ልዩነት አለው። ከዛኛውና ከዚህ compare ስታደርገው በጣም ልዩነት አለው። ይሄ ነው የሚበልጠው። ስለዚህ አሁን በባዮ ፕላንት የተጠቀሙትና ሌሎቹ በዩሪያ የተጠቀሙት በጣም ልዩነት አለው። በምርቱም ይሄ ነው የሚበልጠው። በጣም ልዩነት አለው። ቢያንስ አሁን ከሄክታር ከ40 እስከ 50 ኩንታል ይገኛል ብዬ ነው የምገምተው። አሁን ያ cost ኡ ዩሪያና ዳፑ cost ኡ እንደምታዩት ነው። በአሁኑ ሰዓት በጣም high የሆነ የመጣ እንትኑ cost ኡ ማለት ነው። ይሄ አሁን ስታዩ ደግሞ አሁን 5 ሄክታር 5 ሊትሯ ወደ 2000 ምናምን ናት ያለም አቺ 2 5 ሊትሯ በ1 ሄክታር ነው የምትጠቀመው። ያኛውን ደግሞ ዩሪያና ዳፑን ለሄክታር 4 ኩንታል ነው የሚጠቀመው።
በጣም ተስፋ ሰጪ ነገር ነው። አምና ምንም አልነበረም። ዘንድሮ በጣም ልዩ ነው፣ አሪፍ ነው። ጥሩ እናገኛለን ብለን ነው የምንጠብቀው። ለምሳሌ ለ sample ደግሞ ሌላ ቦታ ማሳ ላይ ወስጄ ትንሽ ቆረጥ አድርጌ ብቻ በሱ ተጠቀምኩት ካሉት ማሳ። አሁን ለብቻ እሱን የዘራሁት ለየት ያለ ነው። በጣም በጣም አሪፍ ነው።
እዚህ አሁን እንደምታዩት እንደምናየው እዚህ ቆሜ ይሄኛው ባዮ ሶይል ባዮ ፕላንት የተጨመረበት ነው፣ ያኛው ያልተጨመረበት ነው። ተመሳሳይ አፈር ነው፣ ተመሳሳይ agro ecology ነው፣ ተመሳሳይ ዝርያ ነው። ይሄ በአይን አይቶ መመስከር የሚቻል ነው።
ፈሳሽ የአፈር ማዳበሪያው ተፈጥሯዊ ይዘቱን የጠበቀ እድገት ለሰብሎች ከማበርከት ባለፈም ከዋጋም አንጻር ቢሆን ከኬሚካሉ የአፈር ማዳበሪያ በጣም ብዙ ልዩነት ያለው መሆኑ እንደ ሀገር ከፍተኛ አዎንታዊ አበርክቶ ያለው መሆኑ ተመላክቷል።
8,000 ብር ገብቷል። በፊት 4,000 ብር ነበር አንድ ኩንታል። Minimum ለአንድ ሄክታር ስንዴን፣ በቆሎን፣ ገብስን በሚመለከት minimum 2 ኩንታል ነው የሚጠቀሙት። ይሄ እንግዲህ አሁን በአሁኑ ዋጋ ከሆነ ወደ 16,000 ብር ይሆናል ማለት ነው። በበፊቱ ከሆነ 8,000 ብር እንደዛም ሆኖ አሁን እኛ ለማንኛውም ሰብል እንዳውም ወደ አትክልት ወደ ስትገባ ከ2 ኩንታል በላይ ነው የሚጠቀመው ይሄን ኬሚካል ማዳበሪያ ማለት ነው። የኛ ግን ለማንኛውም ሰብል ለማንኛውም አይነት አትክልት የሚጠቀመው 10 ሊትር ነው። 10 ሊትሩን ነው እኛ 5,000 ብር ውስጥ የከተትነው። ስለዚህ የዚህ ልዩነት እንግዲህ 16 ከሆነ ራሱ የ11 ሺህ ብር ልዩነት አለው። የ11 ሺህ ብር ልዩነት መኖሩ ብቻ አይደለም፣ ምርት ላይ ጭማሪ ያሳያል። እንግዲህ ኦርጋኒክነቱ እንደተጠበቀው ነው።
አሁን ማዳበሪያ እንግዲህ ከውጭ ነው የምናስገባው። በቢሊየን ዶላር ማዳበሪያ ከውጭ እናስገባለን። 35 30 40% ቀነሰ ማለት ይህንን በሚቀንሰውን ዶላር ማየት ነው። ሚሊየን ዶላር ሲቀንስልን አንደኛው። ሁለተኛው ይሄ organic product organic amendment ነው፣ organic biostimulator ነው። አፈራችን ህይወት እንዲኖረው ያደርጋል። ህይወት እንዲኖረው እዛ በአፈር ውስጥ ያሉት ደቂቅ አካላት እንዲነቃቁ ያደርጋል። ስለዚህ አንድምታው ትልቅ ነው እንደ አገር።